የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት።
ሁኔታ ብዙዎቻችሁ እንዳስጨነቃችሁ፣ ብዙዎቻችን የሀገራችን ሰላም ብዙ ነገር ሲባል ነበር። በመጨረሻም አልሐምዱሊላህ አልሐምዱሊላህ ዛሬ እነሆ ጥቅምት 23 2015 የሰሜን እዝ ጥቃት ከደረሰበት ሁለተኛ ዓመቱ ሊከበር ነገ እነሆ በዛሬው ዕለት አንድ ስምምነት ላይ ተደርሷል። ለኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ ለማለት እወዳለሁ። በተለይ 8 ነጥቦችን የስምምነቱን የምናነሳ ሲሆን ከምንም በፊትና ከምንም በላይ ግን በዚህ ድርድር ህወሓት ትጥቅ ለመፍታት በመስማማቱ ለህወሓትም ለትግራይም ሕዝብ ከሁሉም በላይ ለትግራይ ሕዝብ እንኳን ደስ አላችሁ። ከዚህ ጨለማ ወጥታችሁ ከሌሎች ወንድሞቻችሁ ጋር በሰላም የምትኖሩበት፣ ይሄ በድሮን በአየር የነበረው ስቃይ ለአንዴና ለመጨረሻ የሚያከትምበት የዛሬው ድርድርና ሰላም ብዙዎቻችሁ በየመስጅዱ በየአብያተ ክርስቲያኑ ስትጸልዩ የነበራችሁ መላ ኢትዮጵያውያን ሀገር ወዳዶች እንኳን ደስ አላችሁ እያልን ወደ ተስማሙባቸው ዋና ዋና ነጥቦች የምንገባ ይሆናል። Like አድርጉት። እንኳን ደስ አላችሁ መላ ኢትዮጵያውያን፣ እንኳን ደስ አላችሁ የትግራይ ህዝብ። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ መላ ኢትዮጵያውያን ዛሬ እጅግ እንደምትደሰቱ፣ ጠላቶቻችን ሊያባሉን፣ ሲያከፋፍሉን፣ እርስ በርስ ሲያፋጁን የነበሩ የሚያፍሩበት፣ ካሁን በኋላ ለሀገራችን ጸንታ ችግሮችን የምንማርበት፣ ማንም ታግሎ ኢትዮጵያን ማፍረስ የማይቻልበት፣ ለኢትዮጵያውያን ጠላቶቻችንን ኩም የሚያደርግበት፣ ይሄ ጦርነት ብዙ ሀገራት የጦር ልምምድ የሚያደርጉበት እጅግ ቀጣፊ የሆነና ብዙዎችን ያወደመ ቢሆንም ነገር ግን ኢትዮጵያ በዚህ ፈተና ውስጥ እንዴት ማለፍ እንዳለባት ለዓለም ያሳየችበት፣ ለአፍሪካውያን ወንድሞቻችንም የእርስ በርስ ግጭቱ ብዙ ብንጎዳም ነገር ግን ጠንካራ ሀገር መሆናችንን ደግሞ ያየንበት ነው። በዚህም አጠር ለማድረግ በአሁኑ ሰዓት ሰበር ዜና ስለሆነ ነው የገባው ካለብኝ የስራ ምክንያት አንጻር። ሆኖም ግን እነዚህ 7 ነጥቦችን ለእናንተ ላደርሳችሁ። ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመች ቦታ መርጠው ንግግር ያደርጋሉ። አላሁ አክበር። ህወሓት ትጥቁን ለመፍታት እዚህ ደረጃ በመድረሱ ለትግራይ ህዝብ እንኳን ደስ አላችሁ። ከእውነት መንግስትም በነበረው ድርድር ሁሉም አሸናፊ ነው። እርቅ እስከሆነ ድረስ በተለይም ደግሞ አክቲቪስቶችም መታረቅ አለባችሁ ለአንዲት ኢትዮጵያ ሲሆን በሁለቱም ጎራ ያላችሁ ከአሁን በኋላ እንደማያዋጣችሁ እወቁ። የጠብ ግጭት ጠማቂ ሰፋሪዎች ዩቲዩበሮችም ሆናችሁ አክቲቪስቶች ከአሁን በኋላ ሌላ ስራ እንድትፈልጉ በዚህ አጋጣሚ ለማሳሰብ እወዳለሁ። ከ360 በተለይ ሌላ ስራ፣ ሌላ አጀንዳ። ከአሁን በኋላ ሰበር ዜና፣ ወታደሩ ገባ፣ ህወሓት ገፋ የሚለው የዩቲዩብ ጡረተኞችና አጋጪዎች ከአሁን በኋላ የመጨረሻው ነው ማለት ነው። ሁለተኛው፣ ስምምነቱ በተፈረመ 5 ቀን ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። 5 ቀን በ24 ሰዓት ውስጥ ይገናኛሉ። በ5 ቀን ውስጥ ደግሞ ዝርዝሩን ይፋ ያደርጋሉ። ሶስተኛ፣ የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። 10 ቀን እጅግ በጣም አስደሳች ነው። አሁንም የትግራይ ህዝብ እንኳን ደስ አላችሁ። ለእናንተ ልማት እንጂ የሚያስፈልገው ጦርነት፣ የወንድም ለወንድም ጦርነት በቂ ነውና። አራተኛ፣ ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት በቀበሌና መቀሌን ተረክቦ፣ በ7 ቀናት ውስጥ መቀሌን ተረክቦ በከተማው ውስጥ እና ዙሪያዋ ሁሉም አይነት የጦር መሳሪያዎችን ያስፈታል ማለት ነው። አምስተኛ፣ በአጭር ቀናት ውስጥ አሁን ያለውን የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይ ህዝብ የሚወክል አካል ይሳተፋል። ስድስተኛ፣ የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ ከማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑ ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር በስምምነቱ ፈርሞ ተቀብሏል። ሰባተኛ፣ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎት በፍጥነት እንዲጀምሩ ሁኔታዎችን የማመቻቸት ተግባራዊውን ያረጋግጣል። ተግባራዊ መሆኑንም ያረጋግጣል። ስምንተኛ፣ ህወሓት ያለ ፌዴራል መንግስት እውቅና ከማንኛው የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባራዊ የሚፈጸሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁ ይሆናል። ስለዚህ በዚህ አጋጣሚ በድርድሩ ኢትዮጵያ አሸንፋለች። የትግራይ ወንድሞቻችን፣ የትግራይ እህቶቻችን የኢትዮጵያን ህዝብ እንደ ጠላት፣ የኢትዮጵያን ህዝብ ብዙ ነገር ተብሏል። ካሁን በኋላ የሚሆነው የህዝብ ለህዝብ ፍቅርና ሁሉንም በይቅርታ በመሸኘት ካሁን በኋላ ትግራይን የመገንባት፣ የትግራይ ወንድሞቻችንና እህቶቻችን ያለው ሁኔታ ሁሉ ያሳለፉትን መከራና ስቃይ ካሁን በኋላ በቃችሁ ተብሎ እንኳን ደስ አላችሁ ለማለት እወዳለሁ። በጣም ጦርነት አስከፊ ነው። ሆኖም ኢትዮጵያ እንደ ኢትዮጵያዊነቷ በማስቀጠል በተለይ መንግስትም የወሰደውን እርምጃ ከልብ ከልብ እያደነቅ በድርድሩም የናይጄሪያውን የቀድሞው ፕሬዝዳንት የነበሩትን አለማድነቅ አይቻልም። እጅግ በጣም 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 ልናመሰግናቸው ይገባል። ኦሉሴጉን ኦባሳንጆ በጣም በጣም ከልብ እናመሰግንዎታለን። ከእውነት ለኢትዮጵያ ሕዝብ ባለውለታ ነዎት። ከጎናችን ቁመው ኢትዮጵያ እየተመላለሱ፣ ትግራይ ክልል እየተመላለሱ ብዙ ነገር አድርገዋል። ለዚህ ሰላም መምጣት ከፍተኛ ጥረት አድርገዋል። የኢትዮጵያ ሕዝብም አምኖባቸዋል፣ ቅሬታ አልጣለባችሁም እና እንዲህ በታማኝነት የኢትዮጵያን ችግር በተለይ የአፍሪካን ችግር በአፍሪካውያን የመፍታት እሴት በዚህ መንገዱ ይልመድባችሁ። አፍሪካውያን በተለያየ ነገር የራሳቸውን ጥቅም ለማስጠበቅ ብዙ ቢያደርጉም ነገር ግን በዚህ በመቋጨቱ እጅግ ደስ ብሎናል። እንግዲህ ከአሁን በኋላ አልቃሾች ማልቀስ ትችላላችሁ ማለት ነው። ጀግናው ዶክተር አብይ አህመድ፣ አንዲት አጠር ያለች ዜና ልስራና በቃ በቀጥታ ያኔ ያዘጋጀዋት አይደለም፣ ግን አሁን ከ comment ስላየ ነው። የኢትዮጵያው ጀግናው ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ሀገርን የማስጠበቅ ስራ በሰሩት ታሪካዊ ጀብድ እነሆ በድርድሩም በአሸናፊነት የኢትዮጵያን ሕዝብ ወደ አሸናፊነት የሚያመራ፣ ኢትዮጵያን ከድህነት አስወጥቶ በተለይም ራስን የመቻል ስትራቴጂ ለአፍሪካውያን በቀዳሚነት ለማሳየት የሚያደርጉት ወጣቱና ብልሁ መሪ ዛሬም እነሆ የአፍሪካን ችግር በአፍሪካውያን ብቻ በሚለው የአፍሪካን ችግር በደቡብ አፍሪካ የኢትዮጵያ ጉዳይ ከስምምነት ላይ ተደርሷል። በዚህም ጀግናው የሀገሪቱ ጠቅላይ ሚኒስትር ሊመሰገኑ ይገባል። በዚህም የትግራይ ህዝብ እጅግ ያላስፈላጊ ብዙ ዋጋ ቢከፍልም በመጨረሻ ሰዓትም ቢሆን ተደራዳሪዎቹ መፈረማቸውና ለኢትዮጵያ መንግስት ለፌዴራሉ እውቅና ሰጥተው ማንኛቸውንም ነገር ከማስተጓጎል እንደሚቆጠቡ በማድረጋቸው ለቀረው ለትግራይ ህዝብ እነዚህ ተደራዳሪዎች አንድ ውለታ እንደዋሉ ይቆጠራል። በመሆኑም መላው ኢትዮጵያውያን ካሁን በኋላ ልዩነትን መስበክ ሳይሆን ሁሉም ኢትዮጵያዊ ጀግንነቱን፣ አብሮነት፣ ፍቅርን፣ ሌሎች ጥቃቅን ችግሮች ደግሞ አሁንም በውይይት በመፍታት እነሆ ለጠላቶቻችን ለነ ግብፅ ለነ አሜሪካም ሆነ ለሌሎች ሴራ ሳንንበረከክ ሀገራችንን ባንድ ማስጠበቅ ይኖርብናል። በዛሬው የድል ዜና የኢትዮጵያ ወዳጆች ይደሰታሉ። የኢትዮጵያ ጠላቶች ደግሞ የሀገር ውስጥ ባንዳዎችም
ጠቅላይ ሚኒስትር አብይ አህመድ ቀዳማዊ አጼ ኃይለሥላሴን ጨምሮ ለአፍሪካ አንድነትና ፓን አፍሪካኒዝም እንቅስቃሴ አስተዋጽኦ ላደረጉ 17 የአፍሪካ ሀገራት የቀድሞ መሪዎች ቤተሰቦች ሽልማት አበረከቱ።
የአፍ